የሆነ የሙስሊም ቤት ገብቶ ቁርአን ምናምን ሊያሳየን እንዳይሆን።
ትስቃለች። ጥሩ ተጫዋች ነሽ። በቃ ይበቃዋል።
አይ ያውራ እስኪ ያውራ። አረ mute አንሳ ወገናችን መልስልን።
Mute ህን አንሳ እስኪ። እንትን ሄደ ሙስሊሞች ቤት ሄደች። ዳጊ።
የክርስቲያን ቤት ነው፣ እግዚአብሔር ምናምን የሚል ነገር አለው እዛ ጋር ተገልብጦ ነው እንጂ እዛ ጋ የተሰቀለው እግዚአብሔር የሆነ ነገር ነው።
አሁንም እኮ ከኛ ጋር አይደለም። ምን ይሻላል? ተመለስ ከኛ ጋር።
Mute ነህ።
Okay, mute ነበርኩኝ። Sorry።
እሺ ትመልሳለህ። أركان الصلاة ስንት ናቸው?
أركان الصلاة ስንት ናቸው? አምስት፣ አምስት።
ኧረ ይሄ ልጅ
አምስት።
ኢማን ኑሮበታል ማለት። እሺ ውዱ ስንት ስጁድ አለው?
ምን አልከኝ?
ውዱ ስንት ስጁድ አለው?
እስልምና ላይ እኔ ብዙም አይደለሁም ከይቅርታ ጋር።
አይ ውዱ ችግር የለ። ውዱ ቀላል ነች። የቅድሞ أركان الصلاة 14 ነው። አምስት ነው፣ ተሳስተሃል። እሺ ውዱ ስንት ስጁድ አለው?
ውዱ ስንት እስክል
ስንት ስጁድ አለው? ስንት ሩኩዕ አለው? ይቅርታ።
Okay, ሩካ አይ አላውቀውም።
ሩኩዕ እኮ ነው።
እ?
እሺ ውዱ ስንት ሩኩዕ እንዳለው አታውቅም? ረስተዋል ማለት ነው።
አላውቀውም። አዎ፣ ረሳሁት።
አሃ።
እስቲንጃ ጠይቀው እሱ።
Okay፣ እስቲንጃ ስንት ስጁድ አለው? እሱን ረሳሁ ባለ።
Okay፣ እዚህ ጋር የገባውን ይቅርታ።
እስቲንጃ ስንት ስጁድ እንዳለው አታውቅም?
እስቲንጃ?
አዎ፣ ስንት ስጁድ አለው?
አላውቅም፣ አላውቅም።
እሷን አታውቃትም?
አዎ፣ ብዙም አይደለም እንትን እስልምና ላይ ብዙም አይደለም። ቢያንስ ስለ ኦርቶዶክስ ወይም ስለ ጴንጤ ብትጠይቅ ላቅ እችላለሁ በአሁኑ ሰዓት።
እሺ።
እ?
ማነው አምላክ? ስንት አምላክ አለ? አንድ አምላክ ነው ያለው አይደል? ሙስሊም አይደለም። በቃ ዝም ብሎ ውዱና እስቲንጃ ስጁድ የለው። ይሄን ሁላችሁም ታውቃላችሁ። እሺ ስንት አምላክ ነው የምታመልከው? አንድ አምላክ ነው? ሶስት?
ምን አልከኝ?
ስንት አምላክ ነው የምታመልከው?
አንድ አምላክ።
የአንድ አምላክ ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድ አምላክ።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አለ መጽሐፍ ቅዱስ ላይ?
Okay፣ አሪፍ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል ቦታ የለም።
ጎበዝ ነች። ነገር ግን ታምንበታለህ ባይኖርም ማለት ነው። እምነት ብቻ ነው ጌታ ሰው። እሺ፣ አንዱ ስላሴ፣ ሶስቱም ስላሴ አካሎች አብ፣ ወልድ፣ መንፈስ ቅዱስ
ምን አልከኝ? አንድ አካል ናቸው። ሶስት ስላሴ አንድ አካል ናቸው። አብም ወልድም መንፈስ ቅዱስም አንድ አምላክ።
አንድ አካል ናቸው።
እኛ ክርስቲያኖች የምናምነው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ምናምን።
በአካል ስንት ናቸው?
በአካል ሶስት፣ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል አንድ አምላክ።
እሺ አንዱ ለሌላው ይገዛል አይደለ? አንዱ ለሌላው ይሰግዳል፣ ይጸልያል።
ይሰግዳል፣ ይጸልያል።
አዎ፣ ኢየሱስ ክርስቶስ ለአምላኩ ይጸልያል፣ ይሰግዳል።
Okay።
እ?
ኢየሱስ ክርስቶስ
ለአምላክ አለው ታውቃለህ አይደለ? ለአምላኩ ይጸልያል፣ ይሰግዳል፣ ይጾማል፣ ሁሉን ያደርጋል።
እሺ፣ ጥያቄ መጠየቅ ይቻላል?
ጠይቅሽ በቃ።
እሺ ይቻላል አይደል?
ጠይቅ ትችላለህ።
Comment off ብታደርጉልኝ ደስ ይለኛል።
አድርጉለት። አይ።
Okay፣ አሁን እኔ የመጣሁት ይሄ ነው ይሄ ነው። እኔ አሁን ማለት እኔ አንድ ክርስቲያን ነኝ። በቅርቡ ነው እንትን ያልኩት። Okay፣ ምንድን ነው? Okay፣ ትላንት ነው ትላንት ወዲያ I think ይመስለኛል። ትላንት ወዲያ የሆነ እንትን ውይይት እያደረግን እያለ ስለ እንትን ስለ ክርስትና በጣም አነሱ። Okay፣ ሲያነሱ እኔ ብዙም እንትን ጥብቅ አይደለሁም። ስለ እስልምናም በጣም አላውቅም፣ ስለ ክርስትናም በጣም አላውቅም። Comment off አድርጉ፣ ይቅርታ።
ወደ ጥያቄ ግባ። ይኸውልህ ወደ ጥያቄ ግባ፣ ችግር የለውም እንመልስልሃለን።
እኮ ልግባ፣ ላውራና ልግባ።
ይሄ ታሪክን በኋላ መጨረሻ ተነግረን ነው። ኢንሻአላህ አሁን ጥያቄውን አንሳና ወደ ዋና ፍሬ ነገር ከዚያ መልስልን።
ሁሱ ለምን እንደዚህ አይሆንም? ይሄ አሁን እሱ እያለ ያለው ስለ እስልምናውም አያውቅም፣ ስለ ክርስትናውም አያውቅም። So ለምንድን ነው ታዲያ
ማወቅ
ካለቀው አንዴ ለምንድን ነው ክርስቲያን የሆንከው? ማለትም just እስልምናውንም ሳታውቀው እንዴት ነው የምትወጣው? Plus ደግሞ ያው አንተ ባልከው መሰረት ነው። Anyways ግን ለምን ክርስቲያን ሆንክ? እሱን ንገረን እስኪ። Just እሱን ማወቅ እንፈልጋለን።
ክርስቲያን የሆንኩበት ምክንያት በጣም ትምህርት እፎይን ታውቃላችሁ። I think ሰሞኑን ትላንት ትላንት ወዲያ ውይይት በጣም እየተደረገ ነበር እና ደግሞ መጽሐፍ ቅዱስ Bible study ከተወሰኑ ወራቶች ከመልካም ወጣት ዮናታን አክሊሉ፣ ፓስተር ዮናታን አክሊሉ ትምህርት እዛ ስልጠና ወስጄ እዛ ነው እንትን ያልኩት። ከዛ Okay፣ ምን አልከኝ?
ፕሮቴስታንት? ፕሮቴስታንት?
ፕሮቴስታንት።
ኦርቶዶክስ?
ፕሮቴስታንት።
ለምን ፕሮቴስታንት መረጥክ?
በአብ በወልድ በመንፈስ ቅዱስ በኢየሱስ ክርስቶስ ምልጃ ብቻ ስለሚያምን ፕሮቴስታንት።
ስለዚህ ኦርቶዶክስ ስህተት ላይ ናቸው ማለት ነው።
ስህተት አይደሉም። የአስተምህሮ ልዩነት አለ ማንም ጋር።
እንዴ?
አንተ ቁርአን ጋር ስመጣ የአስተምህሮ ልዩነት አለ። ግን
አይ ወደዛ እንሄዳለን። አብሽር። እሺ፣ አንተ አማላጅ ኢየሱስ ክርስቶስ ብቻ ነው ብለህ ታምናለህ አይደለ?
አብ ወልድ መንፈስ ቅዱስ አንድ አምላክ ብዬ አምናለሁ።
አማላጅ ማን ነው ብለህ ነው የምታምነው?
አማላጅ ኢየሱስ ክርስቶስ።
እሺ፣ ኦርቶዶክሶች ምን ብለው ያምናሉ?
ብዙ ናቸው። እኔ እንጃ። ማርያም፣ ገብርኤል፣ ሚካኤል።
ያንን ያማልዳሉ ያን ያማልዳሉ
ስለ ኦርቶዶክስ አያገባኝም።
አያገባህም። በቃ እሺ፣ ስለ ፕሮቴስታንቶች አልጠይቅህ።
ስለ ፕሮቴስታንት
አምላክህ ኢየሱስ ክርስቶስ ብቻ ነው ወይንስ ሌሎች አምላኮች አሉ?
አብ ወልድ መንፈስ ቅዱስ አንድ አምላክ አልኩ። አልሰማኝም መሰለኝ።
አንድ አምላክ የሚል የለም እያልክ ቅድም መስክረሃል፣ አንተም ተናግረሃል። ገብቶሃል አይደለ?
አንዱ ከአንዱ አይነጣጠልም። አንዱ ከአንዱ አይነጣጠልም። መጽሐፍ ቅዱስ እንደሚያስተምረው
አንዱ ሲገደል ሌላውም ተገድለዋል። ስለዚህ
ምን አልከኝ?
አንዱ ሲገደል መስቀል ላይ ሌሎች ያልተገደሉ አሉ።
በመስቀል ላይ ሲገደሉ
በመስቀል ላይ ሲገደል አንዱ አምላክ ያልተገደሉ ሌሎች አምላክ አሉ የሉም?
አልገባኝም። ጥያቄ የሆነ ስትግልጽ አድርግልኝ።
መስቀል ላይ የሞተልህ ማን ነው?
ኢየሱስ ክርስቶስ።
ስለዚህ ከእርሱ አይነጣጠሉም አትበል፣ አነጠልካቸው። አሁን አየህ፣ ሌሎቹ ተነጠሉ።
መስቀል ላይ የሞቱት ወንበዴዎች ናቸው እነሱ።
ኢየሱስም
መስቀል ኢየሱስ ክርስቶስ ስማልኝ ወንድም አለ፣ መስቀል ላይ ለሶስት ወንበዴዎችም ተሰቅሎ ነበር። አንድ እኔ አሁን ለምሳሌ ሳወራ የሆነ ስህተት ካጋጠመኝ ለማስተማር ሞክር። ምናልባት Bible ም ስታነብ ከኔ የተሻልክ ነህ ብዬ አስባለሁ። ብዙም እንትን ስለምትል አሁን እያልኩ ያለሁትኝ እኔ በሰዓቱ የተማረ አሁን class ቤት አይደለሁም፣ ትንሽ የተማርኩት አለ፣ ገብቶሃል። አሁን focus እያደረኩ
ኢየሱስ ክርስቶስ አይ ሙስሊም እንዳልሆንክ ያው እንትን እሱን አትሰክስ፣ በቃ ይበቃሃል። እሱ እንዴ ወደ እስቲንጃ
ተው ተው ተው፣ ችግር የለውም አልፈንበትም።
ስንት ውዱ አለው ስልህ አላውቅም ያልክ ሰው እኮ ነህ አባ። እንዴ አንድ ህፃን ልጅ እኮ ሄደህ እስቲንጃ ውዱ አለው ወይ ብለህ ብትጠይቀው እስቲንጃ እንዴት ስጁድ አለው ስንት ሩኩዕ አለው ብሎ ነው የሚመልስልህ። አርካን ሶላት ስንት ነው ስትባል ሰዓዳ ነች እኮ መልስ። ሰዓዲ ሙስሊም ነበርኩ እያላቸው እንትን አልፈህ ነው እኛ እሱ
No, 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 ሳዳ ሳትሆን ኧረ እኔ ለስራ ነው የሄድኩት፣ ይቅርታ አድርጉልኝ።
ጠይቅና
ለስራ ነው የሄድኩት።
እሺ ዳጊችን ይመልስልን። ቆይ ዳጊ፣ አሁን አንተ ዝም ብለህ ነው እሺ፣ ወስደውሃል፣ በቃ አታለውሃል እንዳለ ማለት ነው። የነገሩህ እንዳለ ሁሉ ስህተት ነው። እሺ የነገሩህ ሁሉ ስህተት ነው። አሁን አጠር አድርጌ ላሳይህ። ይህን ክፍል ላይ ኢየሱስ ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ሲጸልይ ብቻህን እውነተኛ አምላክ የሆንክ አንተን አለ። ማንን ነው ብቻህን እውነተኛ አምላክ እያለ የሚጠራው?
ብቻውን አምላክ የሆንክ አንተን።
ኢየሱስ እየጸለየ ሌላን አካል ብቻህን እውነተኛ አምላክ የሆንክ አንተን እያለ ነው። ብቻህን በቃ ሌላ ሰው ሳይጨምር ብቻህን እውነተኛ አምላክ ነህ እያለ ሌላን አካል እየጠራ ነው። ስለዚህ ከኢየሱስ ውጭ ሌላ አካል ብቻ እውነተኛ አምላክ ይሆናል ማለት ነው።
Okay፣ እየተማርኩ ነው። አስተምረኝ አስተምረኝ።
አዎ በቃ አንተ አታለህ ወስደዋል ያልኩህ ለዛ ነው። ዝም ብሎ ያው የተነገረ እንደመፈክር ነገሮችን አትከተል።
ገና በሳለኝ ገብቶሃል። ለዛ ነው
አንተን አይደለም፣ አንተን አይደለም፣ እነሱ አታለውሃል፣ እነሱ አታለውሃል። ኢየሱስ አምላክ አይደለም። አምላክ ነኝ ብሎ ያስተማረበት ክፍል የለም። አምላክ እንዳለው ነው ያስተማረው። Plus እዚህ ላይ ስትመለከት ያው ኢየሱስ እየጸለየ ነው። ሲጸልይ ምን አለ? ብቻህን እውነተኛ አምላክ የሆንክ አንተን አለ እና የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ ኢየሱስ ብቻ እውነተኛ አምላክ ከሆነው አካል የተላከ መልእክተኛ ነው። ስለዚህ ለብቻው ብቻ እውነተኛ አምላክ የሆነ አካል ሌላ አለ።
Okay፣ ይሄን ቃል ትቀበላላችሁ ማለት ነው።
አይ መጀመሪያ የአንድ ኢየሱስ አምላክ አለመሆኑን ነው እያሳየን ያለው ከአንተ መጽሐፍ ይበል።
ማለት መጽሐፍ ቅዱስ ይህን ቃል ትቀበላላችሁ እናንተ?
ይሄ ቃል ስህተት የለውም። ለምሳሌ ይሄ ጽሁፍ ስህተት የለውም።
መጽሐፍ ቅዱስ የሚለውን አንዱን ተቀብለህ እኮ አንዱን ልጥለው አችልም።
እሱ ሌላ ካለ አሳየኝ። ኢየሱስን አምላክ ነው የሚል ጥቅስ ሌላ የለም፣ ምንም ቦታ ላይ የለም።
እኔና አብ አንድ ነን። ገብቶሃል? እኔና አብ አንድ ነን። እሺ፣ እኔ አንድ ደቂቃ ብቻ ማስታወሻ ላምጣ።
ይሄን part ብቻ ነገር አንዴ አንዴ ዳጊ ቆይ፣ ሩቅ ሳትሄድ አትዝ። ኧረ በፈጣሪ ሄደ። በቃ ሰዓዳ ጋር ና ቆይ አንዴ ሰዓዳ ጋር ሄደ።
ዳጊ ተመለስ።
እሺ፣ አይ ወስደውሃል፣ በቃ ወስደውሃል። ምንም ሳይነግሩ ወስደዋል።
By the way አንተ ሙስሊም አልነበርክም። ምክንያቱም ሙስሊም የነበረ ሰው ውዱእ ምን እንደሆነ ያውቃል። Okay፣ ውዱእ ምን እንደሆነ ያውቃል፣ እስቲንጃ ምን እንደሆነ ያውቃል። አንተ አታውቅም። ስለዚህ ሙስሊም ነኝ ብለህ ድጋሚ ስትናገር እንዳንሰማ። ባይሆን ጴንጤ ነህ። ጴንጤም ሆነ ግን ከጴንጤም እምነት ላይ ያን ያህል ጥንካሬ የሌለህ አይነት ሰው ነህ።
ሙስሊም ነበርኩ። ሙስሊም ነበርኩ።
Yeah፣ ጴንጤ ነህ። ጴንጤ ራሱ ሆነ ጴንጤውን እንኳን የማታውቅ የሆነ ሰው ነህ እንጂ ሙስሊም አይደለህም። ይሄንን ደግሞ ቅድም prove አድርገናል። Anyway አሁን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ አይደለም። Okay፣ የራሱ የሆነ አምላክ አለው። ኢየሱስ ክርስቶስ እንዳንተ ፍጡር ነው። ኢየሱስ ክርስቶስ እንዳንተ ባሪያ ነው። ልክ እንደ ዳግም ማለት ነው። ኢየሱስ ክርስቶስ ልክ እንደ ዳግም ወንድ ልጅ ነው። ወንድ ልጅ አምላክ ሊሆን አይችልም። ዳጊ፣ አንተ የገዛ ወንድምህን ነው እያመለክ ያለው። ወንድምህን ወንድ ልጅን ነው እያመለክ ያለው። ኢየሱስ ክርስቶስ ፍጡር ነው፣ ነብይ ነው፣ ሰው ነው እንዳለ ከመጽሐፍ ቅዱስ ላሳይ፣ መጽሐፍ ቅዱስ ላይ ላሳይ። እንግዲያውስ ላሳይ። ቆይ፣ ኢየሱስ እንዳንተ ወንድ ልጅ ነው። ኢየሱስ እንዳንተ ፍጡር ነው። ኢየሱስ እንደ ማንኛውም ሰው ደግሞ ነብይ ነው። ይህንን በማስረጃ መጽሐፍ ከፍቼ ለምን አላሳየህም? ተመልከት። Okay፣ ና ይኸው አሁን ያልኩህ እንዳለ መጽሐፍ ላይ ካላመጣ እንግዲህ ዋሽቻለሁ ማለት ነው። Let's go። እሺ ይኸውና ዳግም በደንብ አዳምጠኝ። ኢየሱስ ክርስቶስ አንደኛ ፍጡር ነው ስለ ሕይወት የተቀበለ ነው። ዳግም ከእግዚአብሔር ሕይወትን ተቀብሏልና ፍጡር ነው። ማን? ዳግም። ኢየሱስም ልክ እንዳንተ ከአብ ሕይወትን የተቀበለ ፍጡር ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ እንደዚህ ይላል፣ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ሕይወትን ከአብ ተቀብለዋል። ልክ ዳግም ሕይወትን ከአብ እንደተቀበለው፣ ልክ ዳግም ፍጡር እንደሆነው ኢየሱስ ፍጡር ነው። ሕያው የሚሆነው ራሱ ከአብ የተነሳ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ሕያው አብ ነኝ፣ እኔም ከአብ የተነሳ ሕያው እንደምሆን ይላል። ኢየሱስ ሕያው የሚሆነው ከአብ የተነሳ ነው። አብ የእሱ ፈጣሪ ነው። እንደውም ኢየሱስ ክርስቶስ ሞቶ ነበር ትላላችሁ እና አይደለ? ሞቶ ነበር የሚል እምነት አለ እና አብ ኢየሱስን ባያስነሳ ኖሮ ኢየሱስ ክርስቶስ በስብሶ ነበር የሚቀረው። የሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ እንደዚህ ይላል። ይህን ተስፋ እግዚአብሔር በሁለተኛው መዝሙር፣ በደንብ ስማ ዳግም፣ ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አለ። እሺ አዳምጠኝ። አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟል አለ። አብ ኢየሱስን አስነሳው አለ። Okay፣ እሱ አይደለም የሚገርመው፣ ባያስነሳ ኖሮ ምን እንደሚሆን ነገረ። شوف ዳግም እዚህ ጋር ተመልከት። ሌላ ወሬ ተሆነ እዚህ ጋር ተመልከት፣ ሌላ ቦታ ተመልከት። እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። እንደገና ወዴት እንዳይመለስ አለ? ወደ መበስበስ እንዳይመለስ። ሰው ልጅ ከሞተ በኋላ ምንድን ነው የሚሆነው? ፍጡር ዳግም ወይ የሆነ ሰው ከሞተ በኋላ በሳምንቱ ወይ ደግሞ በወሩ ይበሰብሳል አይደለ? የሚበሰብሰው ምን ስለሆነ ነው? ፍጡር ስለሆነ ነው። ሰው ይበሰብሳል እኮ፣ እንደዚህ ነው የሚሆነው። By the way የፍጡር እንደዚህ ነው የሚሆነው። አይታል። እንደዚህ ሰው ከሞተ በኋላ ይበሰብሳል። እንደገና ወደ መበስበስ እንዳይመለስ አለ። شوف መጽሐፍ ቅዱስ ነው by the way የማነብልህ። እንደገና ወደ መበስበስ እንዳይመለስ አስነሳው አለ። ስለዚህ ሊበሰብስ የነበረ አካል እንዴት ነው አምላክ ብለህ የተከተልከው? ሊበሰብስ ነበረ እኮ እግዚአብሔር ባያስነሳው። የሚበሰብስ ፍጡር ነው ናና አምልክ ያሉ፣ አንተም ተከተልካቸው። ምናልባት እውነትም ከሆነ አይታል። የሚበሰብስ የሆነ በስባሽ የሆነ ፍጡርን እየተከተልክ፣ የሚበሰብስ ካለ የሚበሰብስ የሆነ ነው። አምላክ ግን አይበሰብስም። Okay፣ የተከተልከው ምን እንደሆነ ቅድም አብዱልከሪም ነግሮሃል። ፍጡርን የአምላክን ነብይ ነው የተከተልከው። እኛ ደግሞ ነብይ ሳይሆን የምናመልከው አምላክን ነው የምናመልከው። አብዱ እዚህ ጋር የምጨምርለት ነገር አለ?
እዚሁ screen ላይ አሁን እኮ እሱ ሌላ ስራ እየሰራ እንትን እያለ ስለሆነ አንዳንድ ጥቅስ ላይ ብታወራው አሪፍ ነው። ኢሳያስ ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ፣ ማንም የሚናገረው ነገር ማንም ያወራው እዚህ ላይ ዳጊስ?
ምን አልክኝ?
ኢሳያስ ምዕራፍ 42 ቁጥር 1 ላይ ማን ነው ባሪያ የተባለው? እዚህ ላይ ሳላን ትልቁ ላይ አድርጉት። ሳላን ትልቁ ላይ አድርጉት። ኢሳያስ ምዕራፍ 42 ቁጥር 1 ክፈት እስቲ።
ኢሳያስ፣ ትንቢተ ኢሳያስ። Okay፣ እዛ ክፈት።
ምዕራፍ 42 ቁጥር 1 እንደዚህ ይላል። እነሆ ደግፌ የያዝኩት ባሪያዬ ይላል። ማነው ባሪያው ዳግም?
እነሆ
ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ ይላል። ስለ ክርስቶስ ኢየሱስ ነው አይደለ?
እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘበት ምርጤ፣ በእርሱ ላይ
ምርጤ በእርሱ ላይ መንፈሴን አድርጌአለሁ።
ለአሕዛብ ፍርድን ያወጣል አለ። እዚህ ጋር አሁን አምላክ ነው እየተናገረ ያለው። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ መንፈሴን በእሱ ላይ አድርጋለሁ፣ ለአሕዛብ ፍርድን ያወጣል አለ። የማቴዎስ ወንጌል ጸሐፊ ለኢየሱስ እንደሆነም በክርስትናም ይታመናል። Quote አድርጎታል ይሄ ለኢየሱስ እንደሆነ። እዚህ ጋር አሁን ባሪያዬ እያለ ያለው ማንን ነው? ባሪያ የተባለው ማን ነው? ኢየሱስ አይደል?
Okay፣ አላውቀውም።
ስለዚህ ባሪያን ነው እያመለክ ያለኸው ነው። እዚህ ጋር ባሪያ የማ ባሪያ ነው? ኢየሱስ ባሪያ ተብሏል እዚህ ላይ።
Okay፣ ቀጥል።
መልስልና መጀመሪያ ባሪያ ይመለካል? ዳጊ?
ባሪያ
ይመለካል?
ባሪያ ይመለካል።
አይመለክማ። በቃ ግን ይኸው ኢየሱስ ኢሳያስ 42 ላይ ባሪያዬ ነው እያለ ተናግሯል። ኢየሱስ ባሪያዬ ነው ብሏል። እኛ ባሪያ ነው አይመለክም እያለን ነው። ያው ሳላህም ያው እያስረዳ ያለው እሱ ነው። ሌላም ጥቅስ ክፈትለት እንዳሳየው፣ አሁን ባሪያ ብቻ ሳይሆን የሆነም ነገር ክፈትለት።
እሺ ዮሐን አንዴ አንዴ።
ያ እዚህ ጋር እንደዚህ ይላል።
ዮሐንስ ወንጌል
ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ይላል። ኢየሱስ ክርስቶስ እውነት የነገረ ሰው ነው፣ የተናገረ ሰው ነው። እኔ ሰው እንዳመልክ ትፈልጋለህ ዳጊ?
ምን አልከኝ? እኔ ሰው እንዳመልክ?
ምክንያቱም ኢየሱስ ክርስቶስ ልክ እንዳንተ አይነት ሰው ነው። ደግሞ specifically ደግሞ ልክ እንዳንተ አይነት ወንድ ነው። ልክ እንደኔ አይነት ወንድ ነው። እንዴት ነው ልክ እንደኛ አይነት እዚህ ውስጥ ስምንታችንም ወንዶች ነን እና ከወንድ መካከል አንዱ የሆነውን ኢየሱስ እንዴት ነው እንድናመልክ የምትፈልገው? ምክንያቱም አምላክ ጾታ የለውም። አምላክ ወንድም አይደለም። አምላክ ሴትም አይደለም። አምላክ የጾታ ፈጣሪ ነው። አምላክ ጾታን ፈጠረ፣ ወንድም ፈጠረ፣ ሴትም ፈጠረ። እርሱ ግን ወንድም ሴትም አይደለም፣ ከጾታ የጸዳ ነው። ወደ ኢየሱስ ስንመጣ ግን ኢየሱስ ክርስቶስ pure የሆነ ወንድ ልጅ ነው። ኢየሱስ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ ወንድ ልጅም ትወልጃለሽ ነው ያለው። ወንድ ልጅ ልክ እንዳንተ አይነት ማለት ነው። So ጾታ የሌለውን አምላክን ትተህ እንዴት ነው ወንድ ልጅን የምታመልከው? አምላክ እኮ ጾታ የለውም። እሱን ነው ማምለክ ያለብን። ሙስሊሞች እሱን ነው የምናመልከው። ዳጊ፣ ጾታ የሌለውን ከጾታ የጸዳውን አምላክ።
ክፈትለት። ክፈትለት። ያው ቆይ አንዴ ዳጊ፣ አንዴ ቆይ፣ እየጠየቀ ነው። ሉቃስ 1:32ን ክፈትለትና እዛ ላይ ደግሞ የተወሰነ ነገር እናሳምነው። ሉቃስ 1:32 ላይ።
ሉቃስ 1:32 ላይ እንደዚህ ይላል።
ዳጊ ያው ቅድም ባሪያ እንደሆነ ተስማምተሃል።
ዳጊ በደንብ
አሁን ደግሞ ሌላ ነገር ደግሞ ያሳይሃል። ሉቃስ 1:32 ላይ አንተ ነው የምትመልስልን። እሺ ዳጊ።
እንደዚህ ይላል።
አዎ። እርሱም ታላቅ ይሆናል ይላል። ያው እርሱም ታላቅ ይሆናል። ማን ነው ታላቅ ይሆናል የተባለው ዳጊ? 32 ላይ ማን ነው ታላቅ ይሆናል የተባለው ዳጊ? Hello?
ወይ
ዳጊ ተመለስ።
ዳጊ፣ እዚህ ጋር አንድ ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ እርሱም ታላቅ የሆነ ትጸንሻለሽ አላት ማርያምን። ጽንስ የጸነሰች ስለ ኢየሱስ አወራ።
ወንድ ልጅም
ከዛ እርሱም ታላቅ ይሆናል አለ። ስለማን እያወራ ነው? ስለ ኢየሱስ አይደለ? አዎ፣ የልዑል ልጅም ይባላል ካለ በኋላ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ሌላ ጌታ አምላክ የተባለው የዳዊትን ዙፋን ይሰጠዋል አለ። ማን ይሰጠው? ሰጪው እዚህ ጋር ተቀባዩ ኢየሱስ ነው።
የአባቱንም
ተቀባዩ ኢየሱስ ከሆነ ሰጪው ማን ነው? እዚህ ጋር ጌታ አምላክ ይሰጠዋል ለኢየሱስ እየተባለ ነው። ጌታ አምላክ ሌላ አልመጣም ማለት ነው። አምላክ
Okay፣ እሱንም እየተማርኩ ሄዳለሁ። እኔ አሁን
ቆይ ቆይ፣ ቶሎ ተምረማ አታፍም። ቆይ አትዝለል። እዚህ ግን ሰጪው እንትን ማርያም የጸነሰችው ኢየሱስ ነው። ከዛ ታላቅ ይሆናል። ከዛ ደግሞ ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። አምላክ ለኢየሱስ ዙፋን ይሰጠዋል እየተባለ ነው። ስለዚህ አምላክ ለማርያም ማህፀን የጸነሰው ፍጡር ነው ኢየሱስ የተባለው ማለት ነው። ለዛ ነው ባሪያ ይላል።
ዳግም ጥያቄ
እና ነብይ
ዳጊ
የአላህ ነው እግዚአብሔር።
አንድ ጥያቄ ልጠይቅህ ዳጊ። ያሬዶ mute አርግ፣ ትቀጥላለህ። ከአንተ ጋር እመጣለሁ ወደ ያሬድ። ዳግም እንደዚህ ይላል፣ እነሆ ጸንሰሽ ወንድ ልጅ ትወልጃለሽ። የሚወልደው ምን ጾታው ምንድን ነው ዳጊ?
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
ኢየሱስ ትይዋለሽ ይላል። የተጸነሰው ወንድ ልጅ ነው አይደል? ልክ እንደ አምላክ ወንድ ልጅ ነው።
ያው ቃሉ እንደሚል ከሆነ ያ
አምላክ ወንድ ልጅ ነው። እሺ አንተ ወንድ ልጅ እያመለክ ነው?
እና ወንድ ልጅም ትጸንሻለሽ። ልጅ okay፣ ወንድ ልጅ
አንተ እያመለክ ያለህ ወንድ ልጅ ነው ዳጊ?
17 7
ማለት ይሄ አካል አሁን አምላክ ነው ካልከው እሱ ወንድ ልጅ ነው። ወንድ ትጸንሻለሽ ወንድ ልጅም ይላል። ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ይላል። ኢየሱስ ልክ እንደ አንተ፣ ልክ እንደ ኢምራ፣ ልክ እንደ ኢብሮ እና ልክ እንደ ያሬድ ባይዘ ያሬድም ክርስቲያን ይመስለኛል ወንድ ልጅ ነው።
እኔ አይደለሁም ያለሁት። ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ የሚለው እግዚአብሔር አዎ መጽሐፍ
መጽሐፉ ነው ያለው። ወንድ ልጅ ኢየሱስ ወንድ ልጅ ነው አይደለ? So አንተ ወንድ ልጅን ታመልካለህ?
አንተ ወንድ ልጅን ታመልካለህ?
ማለት ታመልካለህ ወንድ ልጅ?
ኢየሱስን አመልካለሁ።
ወንድ ልጅ እያመለክ ነው ዛሬ እኮስ። ኢየሱስ ምንድን ነው ጾታው? ወንድ ነው ወይ ሴት?
እሺ ይሄኛውን part ከቻልክ አስተምረኝ፣ ካልቻልክ ደግሞ እንዝለለው። ምክንያቱም ገና ልማርበት ስለሆነ ማለት ነው። እንዳንተው የሚያስተምረን አካል ስላለ ማለት ነው።
እየተከራከርኩ እኮ አይደለም ዳጊ፣ ቆይ፣ እንደዛ ሳይሆን አንተ ነው እየጠየቅኩ ያለሁት።
ወይ
አንተ ነው እየጠየቅኩ፣ እኔ እየተከራከርኩ እኮ ዛሬ አንተ ክርስቲያን ነህ፣ ኢየሱስን እያመለክ ነው። መጽሐፉን ስናየው ደግሞ ኢየሱስ specifically ጾታው ልክ እንዳንተ ተመሳሳይ ነው ከአንተ ጋር እና ወንድ ይባላል። ስለዚህ አንተ ከአንተ ጋር በጾታ የሚመሳሰለውን ወንድ ልጅን እያመለክ ነው ወይ? ጥያቄ እኮ ነው፣ ክርክር አይደለም።
ዳጊ፣ አይ እዚህ ጋር ሳላ መቀበል ከብዶታል። ዳጊ እዚህ ጋር መሰለህ ወገናችን ለቃሉ ታማኝ መሆን አለብሽ። የእግዚአብሔር ቃል ከሁሉ በላይ ነው አይደለ? የእግዚአብሔር ቃል ከሁሉ በላይ ስለሆነ የእግዚአብሔርን ቃል መቀበል አለብህ። አሁን እዚህ ጋር ኢየሱስ እንደወተበ አንተ ኢየሱስን ታመልከዋለህ። ስለዚህ እመን በቃ አንተ ወንድ ልጅ እንደምታመልክ እመን። ለምን ኢየሱስን ታመልከዋለህ? እዚህ ጋር ደግሞ ኢየሱስ ወንድ ነው። ስለዚህ እመን በቃ ችግር የለውም። እሺ ወገናችን ክርክር ሳይሆን በቃ እየታመን የእግዚአብሔር ቃል ከሁሉ በላይ ስለሆነ ስለዚህ ወንድ ልጅ
ኧረ እኔ መከራከር አልወድም በዘመኔ ማለት ነው። Okay ቀጥል፣ ችግር የለውም።
ማሻአላህ። እሺ ወንድ ልጅ ታመልካለህ አታመልክም? በቃ ችግር አውጣ፣ በቃ ቢከብድህም አውጣ፣ ችግር የለውም። ታመልካለህ አታመልክም? ወንድ ልጅ
ኢየሱስን አመልከዋለሁ።
ኢየሱስ ወንድ ነው አይደለም?
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ።
ኢየሱስ ወንድ ነው አይደለም? መልስልኝ please። ኢየሱስ ወንድ ነው አይደለም? አውጣው፣ ችግር የለውም ዳጊ።
ኧረ peace ወንድ ነው።
ወንድ ከሆነ ስለዚህ ወንድ ልጅ ታመልካለህ ማለት ነው አይደለ? ወንድ ልጅ ታመልካለህ አይደለ?
ስማርበት ትጠይቀኛለህ።
አይ ወንድ ልጅ ታመልካለህ አይደለ? በቃ አሁን ባለው እውነታ ታመልካለህ ወንድ ልጅ አይደለ?
ኢየሱስን አመልከዋለሁ።
ኢየሱስ ወንድ ነው ጾታው። ስለዚህ ወንድ ልጅ ታመልካለህ አይደለ? ችግር የለውም በቃ ችግር የለውም። በዓል አትጨነቅ ብዙ።
አረ ምንም የሚያስጨንቀኝ ነገር የለም brother።
ስለዚህ በቃ እመና። ስለዚህ ቃል በቃል ንገረኝ፣ ወንድ ልጅ ታመልካለህ አይደለ? ዳጊ ወገናችን
ኢየሱስ ክርስቶስን አመልከዋለሁ።
እኔ መመለስ እችላለሁ? ይቅርታ።
ኢየሱስ ደግሞ ወንድ ነው አይደለ? ስለዚህ ወንድ ልጅ አመልካለሁ ብለህ በቃ ወደ ቀጣይ እንለፍ ወገናችን። Peace አታድክመን አይደለ? በቃ አወል በቃ ችግር የለውም። አሁን ክርስቲያኖች ችግሩ መስላችሁ የእግዚአብሔር መቀበል ይከብዳችኋል፣ ግን ልባችሁን ክፍት አድርጉ please። ለእውነት ልባችሁን
መቀበል ምንም አይከብደንም brother። ወይኔ መቀበል አይከብደንም እኮ በቃ ያዘው።
ካልከበደ መልስልኝ። ወንድ ልጅ ታመልካለህ?
እና ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ። ወንድ ልጅ ነው ኢየሱስ ክርስቶስ። ኢየሱስ ክርስቶስን አመልካለሁ ስል ተቀበል በቃ አለቀ።
በቃ አመሰግናለሁ፣ አመሰግናለሁ። ስለዚህ ዳጊ ወንድ ልጅ ታመልካለህ፣ አመሰግናለሁ። ሳል አሁን ቀጣይ ደግሞ አሁን ወንድ ልጅ ኢየሱስ እንደሆነ አሁን ነብይ እንደሆነ ደግሞ አሳምንልኝ። ነብይ እንደሆነ ክፈትልኝ።
ጥያቄ መጠየቅ ጥያቄ ጠይቁልኝ።
ኢየሱስ ነብይ
ባይዘ
የአሁኑ ቦታ የአሁኑ ቦታ ላይ ቁጥር 32
ትችላለህ።
ጥያቄ ልጠይቅ።
እንትን በለው።
ቆይ ትጠይቃለህ። አንዴ
ትችላለህ። ቆይ
አይደለም እኔ ለመጠየቅ አይደለም የገባሁት።
እሺ ዳጊ ቆይ አንዴ አብዱልከሪም እናዳምጠውና ትጠይቃለህ። እሺ አንዴ አብዱልከሪም
አይደለም አይ ጥያቄ ልጠይቅ፣ ጥያቄ አስጠይቅ።
ትጠይቃለህ። ቆይ መጀመሪያ ክርስትና ያለውን ነገር እንጨርስ።
አልጠየቅኩም እኮ አንተ አይደለም እኔ አልጠየቅኩም። አንተ
ትጠይቀኛለህ፣ ግን መጀመሪያ ክርስትና ያለው ነገር እንጨርስ። አንዴ ቆይ እሺ ዳጊ ቀጥል።
ዳጊ አሁን ልክ ወንድ ልጅ እንደሆነ ካየክ ወንድ ልጅን ለምን ሌላ አንድ አምላክ ነው ያለው አይደል? ዳጊ ስንት አምላክ ነው ያለው?
አብ ወልድ መንፈስ ቅዱስ አንድ አምላክ።
እኮ አንድ አምላክ ነው ያለው አይደለ?
አዎ።
Okay፣ አንድ አምላክ ብቻ ነው ያለው አይደል?
Yeah።
Okay፣ አንድ አምላክ ከሆነ ለኢየሱስ የሚሰጠው አምላክ እንዳለ ተቀምጧል። ይዘው ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ኢየሱስን አምላክ ነው ካልክ ሁለት ነው የሚሆንበት። ምክንያቱም የቁጥር 32 ላይ ኢየሱስ ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። ለኢየሱስ የሚሰጠው ጌታ አምላክ ማን ነው? ለኢየሱስ ዙፋንን የሚሰጠው ጌታ አምላክ ማን ነው?
አንተ ኢየሱስ አምላክ ነው ካልክ እንግዲህ ሌላ አምላክ አለ ማለት ነው። እንደዛ ከሆነ ትክክሉ ግን ኢየሱስ አምላክ ስላልሆነ ነው ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል የሚለው። ለምሳሌ የዚህ ቤት ባለቤት ሁሱ ነው ብንል፣ ቆይ፣ የዚህ ቤት ባለቤት ሁሱ ነው ካልክ፣ ለምሳሌ የዚህ ቤት ባለቤት ሳላ ነው ካልክ፣ ሳላ ከሁሱ account ይሄ room ኡን ይቀበላል ሲባል እንግዲህ ሳላ የዚህ ቤት ባለቤት አይደለም ማለት ነው። Obviously አሁን ኢየሱስን አምላክ ነው ካልክ ሌላ አምላክ፣ ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል ይላል። እንግዲህ ማን ነው ሰጪ ታዲያ? እዚህ ጋር ለኢየሱስ ዙፋን የሚሰጠው ማን ነው? ዳጊ።
ለኢየሱስ ዙፋን የሚሰጥ
ለኢየሱስ የሚሰጠው ማን ነው? ሳላ እኮ ከፍቶላል screen ላይ አንብብ። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል።
ጌታ አምላክም የአባቱን ዙፋን ይሰጠዋል። እሱንም detail detail እየተማርክ ትሄዳለህ። እሺ አንተ አስተምረኝ። ጥያቄ by the way ማለት ነው። እኔ ለመጠየቅ ዝግጁ አይደለሁም። ምንም ነገር ልጠይቀን ትችላለህ። ግን
እየጠየቅን አይደለም፣ እየተቀበልክ ስላልሆነ ነው። እሺ የምንጠይቅህ አሁን እዚህ ጋር የመጀመሪያው part ላይ
እየተቀበልኩኝ አንድ ችግር እኔ ጋር ማለት
በቃ እዚህ ጋር አሁን እንትን ኢየሱስ ጽንስ ነው። ኢየሱስ የተጸነሰ ነው፣ ጽንስ ነው። ያ ጽንስ ደግሞ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል እየተባለ ነው። ለዛ ለወንድ ልጅ አምላክ ዙፋን ይሰጠዋል ነው እየተባለ ያለው። ስለዚህ ኢየሱስን አምላክ ነው ብለህ መቀበል ስህተት ነው። አንደኛ እዚህ ጽሁፍ ላይ ኢየሱስን አምላክ ነው አይደለም፣ ወንድ ልጅ ነው የሚወለደው አለ። አምላክ ዙፋን ይሰጠዋል ተባለ። እዚህ ክፍል ላይ ሰጪው አምላክ አይደለ? ጌታ አምላክም ስለሚል አይልም እንደዛ ዳጊ?
ይላል ይላል።
ስለዚህ ሰጪው ጌታ አምላክ ነው አይደል? ተቀባዩ ነው። ዙፋኑ የሚቀበለው ማን ነው? ኢየሱስ አይደል? ስለዚህ ኢየሱስ ተቀባይ ከሆነ ሰጪ ደግሞ ጌታ ሳላ ያጻፍ እስቲ እዛ ጋር ምናልባት ባዶ ቦታ ላይ መጻፍ ከቻልክ ኢየሱስ ተቀባይ፣ ሰጪው ደግሞ ጌታ አምላክ ብለህ እንዲህ ባዶ ነገር ላይ መጻፍ ከቻልክ፣ ተቀባዩ ኢየሱስ ከሆነ ተቀባይ ማን ነው? ኢየሱስ ተቀባይ ማለት ነው። ተቀባይ ኢየሱስ፣ በዚህ ተስማማን። ሰጪ ደግሞ ማን ነው? ጌታ አምላክ። ስለዚህ ኢየሱስ አምላክ አይደለም ማለት ነው። Clearly ከአምላክ እየተቀበለ እያየ ነው። እንዴት ነው መልሰህ አምላክ የምትለው?
እሺ ጨረስክ?
ከአምላክ እኮ እየተቀበለ አዎ።
ጨርሰሃል? Okay እሺ። አሁን ጥያቄ ልጠይቅና እኔ ልውጣ።
እሺ፣ አሁን ሳላ ሂድ ሂድ፣ ሌላ እስቲ ሂድ። በቃ እዚህ ጋር እቺን አጥናት ቅድሙና እና እነዚህን point ኦች አጥና እየጠቀሰ ያለውን ሳላ ሂድ፣ ቀጥልበት። ሌላ point።
እሺ ኢምሮ፣ ምናልባት እንተ ኢብሮን አስገባው። እሺ በዚህኛው moderator የለኝም እና ኢብሮን አስገባው። ኢምሮ ቀጥል ሳላ።
ቆይ እኔ አዲስ አስገባዋለሁ። እያወራው ነበር by the way ምንድነው አሁን ከዚህ text የተረዳ ነው ኢየሱስ ክርስቶስ በግልጽ አምላክ እንዳልሆነ፣ ይልቁንም ደግሞ እርሱ ታላቅ የሆነ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ጌታ አምላክ ለኢየሱስ የአባቱን የዳዊትን ዙፋን ይሰጠዋል ካለ ኢየሱስ ያ ጌታ አምላክ አይደለም፣ ይልቁንም ከጌታ አምላክ ስልጣን የተቀበለ ነው። ሁሱ ዳግምን ስልክ ሰጠው ከተባለ ዳግምና ሁሱ የተለያዩ ናቸው። ሰጪው ሁሱ ሲሆን ተቀባዩ ዳግም ነው። አምላክ ለኢየሱስ ስልጣን ሰጠው ከተባለ፣ ዙፋን ሰጠው ከተባለ አምላክና ኢየሱስ ፈጽሞ የተለያዩ ናቸው። ስለዚህ ከዚህ ያንረዳን ኢየሱስ ክርስቶስ እንደ ማንኛችንም እዚህ ውስጥ 2800 ሰው አለ። እንደ 2800ችን ፍጡር ነው ኢየሱስ። እንደ 2800 ሰው ፍጡር ነው። ከውጭ በኩል የሚሰማ ካለ ኢብሮ mute አድርግ። ከውጭ በኩል